ሩሲያ ከባድ ማስጠንቀቂያን ወደ እስራኤል ላከች። እስራኤል ሆይ አርፈሽ ቁጭ በይ ስትል ሩሲያ አስጠንቅቃለች። ሩሲያ በምን ምክንያት አስጠነቀቀች? በምን ጉዳይስ ይህንን ማስጠንቀቂያዋን ላከች? የምትሰሙት ይሆናል። የ93 ዓመቱ ቢሊዮነር አምስተኛ ትዳር ስለመመስረቱ እንዲሁም ከወደ ሜክሲኮም ለመጀመሪያ ጊዜ ሴት ፕሬዝዳንት ስለመሾሙና ሌሎች አጫጭር መረጃዎችን ማጠናከርን ይዘናል። አብራችሁን ስትቆዩ የምታደምጧቸው ይሆናል። ሰላም ጤና ይስጥልን። ይህ የቋሚ መረጃ ነው። ሁሌም ዓለም አቀፍ መረጃዎችን እያነፈነፍን በየዕለቱ የምናስደምጣችሁ ሲሆን ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑን። በቀጥታ ወደ መረጃዎቹ እንሸጋገራለን። ሩሲያ ከባድ ማስጠንቀቂያን ወደ እስራኤል ላከች። ሩሲያ በሶሪያ አሌፖ ዳርቻ ላይ እስራኤል የአየር ድብደባ መፈጸሟን ተከትሎ ፈጽሞ አወግዘዋለሁ ስትል ሩሲያ አስታውቃለች። እንደነዚህ አይነት ጭካኔያዊ ድርጊቶች የሶሪያን ሉዓላዊና ዓለም አቀፍ ሕግጋትን በእጅጉ ይጣረሳል ሲል የሩሲያ የውጭ ጉዳይ ሚኒስተር አስታውቋል። ሞስኮ የሶሪያን ሉዓላዊነትና መሰረታዊ ዓለም አቀፍ ሕግጋቶችን ይጥሳል ያለችውን ይህንን አይነት ተግባር አውግዛለች። የሩሲያ የውጭ ጉዳይ ሚኒስተር በጠቅላላው የመካከለኛው ምስራቅ ሁኔታ ከቁጥጥር ውጪ በሆነ ሁኔታ ማወክ የተሞላው ይህ አይነት እኩይ ተግባር የእስራኤል አመራሮች እንዲተውት በድጋሜ እናሳስባለን ሲል የሩሲያ የውጭ ጉዳይ ሚኒስተር አሳስቧል። በ June 3 ከእኩለ ሌሊት በኋላ የእስራኤል የአየር ድብደባ በአሌፖ ዳርቻ ላይ እንደደረሰ ይታወቃል። በጥቃቱ በርካቶችም ተገድለዋል፣ ቆስለዋል፣ ከፍተኛ ውድመትም መድረሱም ዘገባዎች ያመላክታሉ። ከዚህም ቀደም ብሎ May 29 ምሽት ላይ የእስራኤል አየር ኃይል ታርቱስ ግዛት በባርኒያስ ከተማ የሚገኝን የመኖሪያ ህንፃን በመምታት የ2 ዓመት ሴት ልጅ ገድሏል። ቤተሰቦቿን በቤት ውስጥ ከሚኖሩበት እያሉ ጥቃቱ መፈጸሙን ተከትሎ እነሱም ቆስለዋል ሲል ለአብነት አንስቷል። በአጠቃላይ የሶሪያን ሉዓላዊነት ከሚዳፈር ተግባር እስራኤል እንድትቆጠብ ሩሲያ አሳስባለች። ወደ ቀጣይኛው መረጃችን እንሸጋገራለን። በሜክሲኮ ምርጫ የመጀመሪያዋ ሴት ፕሬዝዳንት አሸናፊ ሆና ተመርጣለች። በሜክሲኮ ምርጫ ክላውዲያ ሼንባም የሜክሲኮ የመጀመሪያዋ ሴት ፕሬዝዳንት በመሆን ከፍተኛ ድምፅ ተመርጣ ታሪክ ሰራች። እሁድ በተካሄደው ምርጫ ድምፅ ሰጪዎች የ61 ዓመቷን የቀድሞዋን የአገሪቷን መዲና የሜክሲኮ ሲቲ ከንቲባ እስከ 60% በሚደርስ ድምፅ በማግኘት ዋና ተቀናቃኞቿን ሶቺል ጋልቪዝን አሳማኝ በሆነ መልኩ አሸንፈዋል ተብሏል። የሼንባም ሞሬና ፓርቲ አሸናፊነቱን ከወዲሁ እየገለጸ ይገኛል። ትላንት ሰኞ ረፋድ ላይ ይፋ በሆነው የፕሬዝዳንታዊ ምርጫ ውጤት ሼንባም በአሳማኝ ሁኔታ አሸናፊ ሆነዋል። በውጥረት ውስጥ በተካሄደው ምርጫ መራጮች የሜክሲኮን ኮንግረስ አባላትና በስምንት ግዛቶች ያሉትን ገዢዎች እንዲሁም የሜክሲኮ ከተማ አስተዳደርን መርጠዋል። በመላው ሀገሪቱ ከ20 በላይ የምርጫ ተወዳዳሪ እጩዎች መገደላቸው መንግስት ቢገልጽም በግል የተደረጉ ጥናቶች ቁጥሩን 37 አድርሰውታል። እሁድ ዕለት በፑብላ ግዛት በምርጫ ጣቢያ ላይ በተፈጸመ ሁለት ጥቃቶች ሁለት ሰዎች መሞታቸውን ባለስልጣናት አረጋግጠዋል። ከ2018 ጀምሮ በስልጣን ላይ የቆዩት ሎፔዝ ኦብራዶር በሜክሲኮ ህገ መንግስት መሰረት ፕሬዝዳንቶች 6 ዓመት የሚዘልቅ ከአንድ የስልጣን ዘመን በላይ እንዳያገለግሉ ስለሚገድባቸው በድጋሚ መወዳደር አልቻሉም ነበር። በዚህም በሜክሲኮ ምርጫ ክላውዲያ ሼንባም የሜክሲኮ የመጀመሪያዋ ሴት ፕሬዝዳንት በመሆን በከፍተኛ ድምፅ አሸንፈው ታሪክም ሰርተዋል። በሌላ ቻይና ዜጎቼ የሆኑ ጥንዶች በሰላይነት ቀጥራ ስታሰልለኝ ነበር ስትል ዩናይትድ ኪንግደምን ከሰሰች። የቻይና የደህንነት ሚኒስቴር በዊቻት ይፋዊ ገጹ ላይ ባወጣው መግለጫ የዩኬ የስለላ ድርጅት የሆነው MI6 ዋንግ እና ዙ የተባሉ ባልና ሚስቶችን ሰላይ አድርጎ ቀጥሯል ብሏል። መግለጫው እንዳለውም ሁለቱ ጥንዶች ጥብቅ ሚስጥር ባለበት የቻይና መንግስት መስሪያ ቤት ውስጥ ሰርተዋል። የቻይና የደህንነት ሚኒስተር MI6 ዋንግ የተባለው ግለሰብ የመቅጠር እንቅስቃሴውን የጀመረው እንደ አውሮፓውያን አቆጣጠር 2015 ላይ ዋንግ በዩኬ ተማሪ ሳለ ነበር ብሏል። በዩኬ ሳለ የMI6 ሰዎች ፍላጎቱን እና ድክመቱን ለመረዳት እራት እየጋበዙት እና ሽርሽር እየወሰዱት በእንክብካቤ ይዘውታል ብሏል። ለገንዘብ ያለውን ጥልቅ ፍቅር በመረዳት የMI6 ባልደረቦች የቅርብ ጓደኛ አድርገው በክፍያ የማማከር አገልግሎት እንዲሰጥ አድርገውታል ይላል መግለጫው። የቻይና መንግስት ሁለቱ ጥንዶች ከዩኬ የስለላ ተቋም ጋር ያላቸውን ግንኙነት በጥልቅ ምርመራ እንደደረሰበትም ገልጿል። ሰሜን ኮሪያ በመቶዎች የሚቆጠሩ ቆሻሻ የያዙ ፊኛዎችን ድንበር አቋርጠው በደቡብ ኮሪያ ግዛት እንዲያርፉ ማድረጓ እጅግ ደቡብ ኮሪያን እንዳበሳጫት መረጃዎች እያመላከቱ ይገኛሉ። ይህን ተከትሎ ታዲያ ይህንን ጉዳይ እንደ ትንኮሳ እንደምትመለከተውም ገልጻለች። ደቡብ ኮሪያ ከሰሜን ኮሪያ ጋር የገባችውን ወታደራዊ ስምምነት ልታቋርጥ እንደምትችልም አስጠንቅቃለች። በፈረንጆቹ 2018 ደቡብ ኮሪያ ከሰሜን ኮሪያ ጋር የተፈራረመችውን ውጥረትን የማርገብ ወታደራዊ ስምምነት ለማቋረጥ ማቀዷን የአገሪቱ ፕሬዝዳንት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ይህንን ያለው ሲኦል ቆሻሻ የተሞላው ፊኛዎችን ለላከችባት ፒዮንግያንግ ጠንካራ ምላሽ እንደምትሰጥ ከዛቱ በኋላ ነው። ሰሜን ኮሪያ በመቶዎች የሚቆጠሩ ቆሻሻ የያዙ ፊኛዎችን ድንበር አቋርጠው በደቡብ ኮሪያ ግዛት እንዲያርፉ ማድረጓን ደቡብ ኮሪያ እንደ ትንኮሳ እንደምትመለከተውም ገልጻለች። የደቡብ ኮሪያ ብሔራዊ የጸጥታ ምክር ቤት እንደገለጸው ወታደራዊ ስምምነቱን የማቋረጥ እቅዱን ለማቀድ በዛሬው ዕለት በሚካሄደው የፓርላማ ስብሰባ እንደሚያቀርብም ገልጿል። ስምምነቱ የሚቋረጥ ከሆነ በድንበር አቅራቢያ ወታደራዊ ልምምድ ለማድረግና ለሰሜን ኮሪያ ትንኮሳዎች በቂና አፋጣኝ እርምጃ ለመውሰድ ያስችላልም ብሏል ምክር ቤቱ። ምክር ቤቱ ሊወስድ ያሰበው እርምጃ ምን እንደሆነ ግን አልተብራራም። በ2018 በሁለቱ ኮሪያዎች መካከል በተካሄደው ታሪካዊ ጉባኤ የተደረሰው ስምምነት ባለፈው ዓመት በሰሜን ኮሪያ መጣሱም ይታወሳል። ሰሜን ኮሪያ በስምምነቱ እንደማትገዛም ግልጽ አድርጋለች። ውሉን አክብረን የምንቀጥል ከሆነ ወታደራዊ ኃይላችን ዝግጁነት ላይ ችግር ሊፈጠር ይችላል ሲል ምክር ቤቱ ጠቅሷል። ሰሜን ኮሪያ፣ ደቡብ ኮሪያና ዋነኛ አጋሯ አሜሪካ በኮሪያ ባህረ ሰላጤ በሚያደርጉት ወታደራዊ ልምምድ ለደህንነቷ ስጋት እንደሆነባት በተደጋጋሚ ገልጻለች። ደቡብ ኮሪያና አሜሪካ ከሰሜን ኮሪያ ሊቃጣ የሚችል ጥቃት ለመመከት ወታደራዊ ስምምነትም አላቸው። ቢሊዮነሩ ሩፐርት ሙርዶክ ለአምስተኛ ጊዜ ትዳር መሰረቱ። የ93 ዓመቱ ሙርዶክ በ26 ዓመት ከሚበልጧት ሩሲያዊት ጋር ጋብቻ ፈጽመዋል። ፎክስ ኒውስን ጨምሮ ከ100 በላይ ሚዲያዎች ባለቤት የሆኑት ሙርዶክ ከ20 ቢሊዮን ዶላር በላይ ሀብት እንዳላቸው ይነገራል። የበርካታ መገናኛ ብዙሃን ባለቤት ሩፐርት ሙርዶክ ለአምስተኛ ጊዜ መሞሸራቸው ተሰምቷል። የ93 ዓመቱ ቢሊዮነር ከትላንት በስቲያ በካሊፎርኒያ ለ67 ዓመቷ ኤሊያና ዙኮቫ ቀለበት አስረዋል። ሙርዶክ አምስተኛ ባለቤታቸውን የተዋወቁት የቀድሞዋን ባለቤታቸውን ዊንዲ ዲንግ አዘጋጅታው በነበረው ድግስ ላይ ነበር ተብሏል። ባለፈው ዓመት ከአራተኛ ሚስታቸውና ሌስሊ ስሚዝ ጋር ፍቺ የፈጸሙት ትውልደ አውስትራሊያዊው ቢሊዮነር የስድስት ልጆች አባትም ናቸው። ወደ ዓለም አቀፍ የተሰሙ አጫጭር መረጃዎችን በዚህ መልኩ አስደመጥናችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ይህን ቪዲዮም like፣ share በማድረግ ቤተሰብ ይሁኑ እያልን ተሰናበትን።